سناء تروي حديثا مريقا وضياء. مبدعون احنا وزيادة واللقاء بسمة وسعادة، في سياحة واستفادة كلنا حقق مراده، في سياحة واستفادة كلنا حقق مراده، مبدعون احنا وزيادة.
بسم الله، الحمد لله وكفى، والصلاة والسلام على عباده الذين اصطفى وعلى آله وصحبه ومن بأثره اقتفى، أما بعد. اللهم اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ኢንሻአላህ የብላል ቲዩብ ተከታታዮች እንኳን በተጀመረው መሰረት በፕሮግራማችን ለመገናኘት አበቃን እያልኩኝ ባለፈው ያየን የነበረው ሁለተኛው ነጥብ ከጠሃራ እያየን ነበር። ያን እያየን ንጽህና ሊገኝበት የሚችል ውሃ የሚባል ነገር እንደሚያስፈልግ ወይም የሚያነጻ ነገር እንደሚያስፈልግ ውሃ ወይም የውሃ ምትክ አፈር እያየን ነበር። ያን ስናይ ውሃ ደግሞ ለራሱም ንጹህ ሆኖ ሌላንም ሊያነጻ የሚችል በተፈጥሮ እንደተፈጠረ ያለ ምንም አይነት ነገር ያልተበረዘበት ብለን እያየን ነበር። የውሃ አይነቶችን ከሰማይ የወረደ ዝናብን ይመስል፣ የጤዛ መማማትን ይመስል፣ እንደዚሁም ደግሞ በረዶ እና ፈሳሽ በምድር ገጽ ላይ እንደ ምንጭና ወንዝ ያሉ ጉድጓዶችና ውቅያኖስ ወይም ባህር ነክ ነገሮች በሙሉ ንጹህ ውሃ በሚለው ይገባሉ፣ መጥሪያ ይሆናሉ፣ መጽጃ መንጽያ እያልን ለማየት ችለናል። ዛሬ ያንኑ ራሱ መረጃዊ ገጽታውን እያየን ነው የምንቀጥለው። لقوله تعالى አላህ ስላለ وينزل عليكم من السماء ماء طهورا ይላል። ماء ليطهركم به ይላል። ምን ማለት ነው? وينزل عليكم በእናንተ ላይ አላህ ያወርዳል፣ من السماء ከሰማይ፣ ماء ውሃን፣ ليطهركم به እናንተን እንዲያጠራችሁ፣ እንዲያነጻችሁ፣ እንዲያጠራችሁ ይላል። ولقوله تعالى ያ ይሄ ከሱረቱል አንፋል 13ኛው አንቀጽ ሲሆን እንትን 11ኛው አንቀጽ ሲሆን ولقوله تعالى وأنزلنا من السماء ماء طهورا ይላል አላህ سبحانه وتعالى ከሱረቱል ፉርቃን 48ኛው እንትን አንቀጽ ላይ ምን ይላል አላህ? وأنزلنا አወረድን ይላል። من السماء ከሰማይ አወረድን፣ ماء طهورا ንጹህ ውሃን አወረድንላችሁ ይላል። ولقول النبي صلى الله عليه وسلم ረሱልም ስላሉ ይህ ሐዲሳዊ መረጃ ነው። ቀደም ሲል ያየነው ቁርአናዊ መረጃ ነበር። اللهم اغسلني ብሎ አሉ ረሱል عليه الصلاة والسلام፣ አላህ ሆይ እጠበኝ፣ من خطاياي ከወንጀሎቼ አይነት በሙሉ እጠበኝ። በምን? بالماء በውሃ እና والثلج በጤዛ والبرد በበረዶ ብለው አላህን ለምነውታል። ولقوله صلى الله عليه وسلم የአላህ መልእክተኛም ስላሉ عن ماء البحر ስለ ባህር ስለ ውቅያኖስ ውሃ ሲናገሩ هو الطهور ماؤه አሉ። ውሃው ንጹህ የሆነ ነው ባህር የሚባለው። الحل ميتته እሱን ሲለቅ የሞተ እንስሳው ሐላል የሆነው ነው ባህር ማለት በማለት ገልጸዋሉ። اللهم اغسلني የሚለው ሐዲስ من خطاياي بالماء والثلج والبرد የሚለው ኢማሙ አልቡኻሪና ሙስሊም የዘገቡት ሲሆን متفق عليه ሐዲስ ነው። ሌላው አቡ ዳውድ፣ ትርሚዚ፣ ነሳኢና እብን ማጃህ የመሳሰሉት ሁሉ ያስቀመጡት ሐዲስ ነው። ኢማሙል አልባኒም ሰሂህ ነው ብለው ገልጾታል። ሰሂሁ ሱነን ነሳኢ ላይ ማለት ነው። እና ሌላው ولا تحصل الطهارة ንጽህና ሊገኝ አይችልም بمائع غير الماء ከውሃ ውጭ ባሉ ፈሳሾች ንጽህና ሊገኝ አይችልም። كالخل እንደ ቃሪቦ ያሉትን ይመስል ፈሳሽ ነው፣ ግን እንደ ውሃ ንጽህና ሊሰጥ አይችልም። والبنزين ይላሉ፣ ቤንዚልን የመሰለ ነገር ጋዝ፣ والعصير የተለያዩ ነገሮች ጭማቂዎች፣ والليمون የመሳሰሉ እንደ ليمون ያሉ عصير፣ ቤንዚልና ጭማቂዎች፣ ليمون ሎሚ የምንለው ነው። ከነዚህ የፍራፍሬ ጭማቂ ሊሆን ይችላል። ሌሎች የምንጠቀማቸው የፈሳሽ አይነቶች ሊሆኑ ይችላሉ። ፈሳሽ ስለሆኑ ብቻ ንጽህና ይሰጣሉ ማለት አይቻልም ከውሃ ውጭ እስከሆኑ ድረስ።
وما شابه ذلك ያ ነገርም የተቀላቀለበት ከሆነ ከውሃነት ካወጣው ምን አይሆንም፣ ሊያነጻ ወይም ሊያጠራ አይችልም ማለት ነው። የፈሳሽ አይነት በሙሉ لقوله تعالى አላህ ስላለ فلم تجدوا ماء فتيمموا صعيدا طيبا ይላል ሱረቱል ማኢዳ ስድስተኛው አንቀጽ ላይ። ምን ማለት ነው? فلم تجدوا ماء ውሃ ያላገኛችሁ ከሆነ ይላል። አንዳችሁ ከመጸዳጃ ይምጣ ወይም ጀናባ ይሁን የተቃራኒ ጾታ ሚና በመጫወት ማለት ነው። ውሃ አስፈልጎት ካላገኘ ውሃ فتيمموا صعيدا طيبا ይላል። በምድር ገጽ ላይ ባለ በጥሩ ምድር ገጽ ላይ ባለው አቧራ አፈር ምን አድርጉ፣ ተየሙም አድርጉ የውሃ ምትክ ብለዋል። فلو كانت الطهارة ንጽህና የሚሆን ቢሆን ኖሮ تحصل بماء غير الماء ከውሃ ውጭ ባለ ፈሳሽ የሚቻል ቢሆን ኖሮ لنقل عادم الماء ውሃ ያጣ አካል በተነሳ ነበር። ወዴት? إليه ወደሱ። ውሃ ካጣህ በቃሪቦ፣ ውሃ ካጣህ በጭማቂ አይነቶች፣ ውሃ ካጣ እየተባለ በፔፕሲ በኮካኮላ እየተባለ ሊቀጥል ነበር ማለት ነው። አልተባለም እና ولم ينقل إلى التراب ወደ አፈር ባልተወሰደ ነበር። ወደ ምን እንወስደው ነበር? ወይም ወደ ምን እናነሳው ነበር? ውሃ ካጣህ ከውሃ ውጭ ባሉ ፈሳሾች መጠቀም ትችላለህ፣ ይቻል ነበር። ቀደም ሲል ቤንዚን ጠቅሰናል፣ የጭማቂ አይነቶችን ጠቅሰናል፣ ቃሪቦ ጠቅሰናል። በነዛ ፈሳሾች ተጠቀም ይባል ነበር። ወደ አፈር ከመውሰድ ይልቅ የሚቀለውም የሚቀራረበው ፈሳሽ እሱ ነበር። ግን አስፈላጊ ስላልሆነ ነው። አላህም በቁርአን ረሱልም እንደሚታወቀው በተለያየ ሀዲሳዊ መረጃ ወዴት ነው ያነሱት? ውሃ ያጣን ወደ አፈር ነው። ስለዚህ ሌላ የፈሳሽ አይነት ውሃን ሊተካ ሊያጸዳ እንደማይችል ነው። ሌላው ቀጣይ የምናየው አልመስአለቱ ሳሊሳ ሶስተኛውን ቁም ነገር ፍሬ ሀሳብ ወይም ደግሞ ነጥብ ነው የምናየው። አልማኡ ውሃ ማለት ኢዛ ኻለጠትሁ ነጃሳ ውሃ በተቀላቀለችው ጊዜ አልማኡ ኢዛ ኻለጠትሁ ነጃሳ ውሃ ነጃሳ ሲቀላቀልበት ምን ይሆናል? ምን መባል አለበት? ለንጽህናስ ያገለግላልን ወይስ አያገለግልም የሚለውን የምናይበት ርዕስ ነው የሚሆነው። ይሄ 13 ሶስተኛው ነጥብ። አልማኡ ውሃ ኢዛ ኻለጠትሁ ነጃሳ ነጃሳ ከተቀላቀለችበት ፈገየረት አሐደ አውሳፊህ ሰላሳ ከሶስት ባህሪዎቹ አንዱን ከቀየረችበት ውሃ ነጃሳ ተቀላቅላበት ከሶስት መገለጫ ባህሪዎቹ አንዱን ከቀየረችበት፣ ለምሳሌ ከሶስቱ ባህሪዎች መካከል ሪሕሂ ሽታውን፣ አው ጣዕሚሂ ወይ ጣዕሙን፣ አው ለውንሂ ወይ መልኩን፣ ከነዚህ ሶስት ባህሪዎች አንዱን ከቀየረበት ፈሁወ ነጅሱን ቢልኢጅማዕ በእስላማዊ ምሁሮች ስምምነት ነጃሳ ነው፣ ለማጽዳት ወይም ንጽህና ሊሰጥ አይችልም ብለዋሉ። ላ የጁዙ እስትዕማሉ መጠቀሙ ራሱ አይፈቀድም፣ አይቻልም። ምክንያቱም ነጃሳ ነውና። ፈላ የርፈዑ ልሐደስ ቆሻሻንም አያነሳም፣ ውድኡንም ሊሆን አይችልም፣ የጀናባ ትጥበትም ሊሆን አይችልም ማለት ነው። ወላ ዩዚሉ ልኸበስ ነጃሳንም ሊያጠራ አይችልም። የነጃሳ አይነትንም ከአካል ሊሆን ይችላል፣ ከሰውነት ከቦታ ማጽጃ ሊሆንም አይችልም። ምክንያቱም ምን ስለሆነ እራሱም ነጃሳ ስለሆነ ማለት ነው። ሰዋኡን ካነ ከሲረን ብዙም ቢሆን አው ቀሊለን ትንሽም ቢሆን እኩል ነው። ለውዱእም ለትጥበትም ለነጃሳ ማጽጃም አይሆንም። አማ ኢን ኻለጠትሁ ነጃሳ ነጃሳ የተቀላቀለበት ከሆነሳ ውሃው ወለም ቱገይር አሐደ አውሳፊ ከሶስት ባህሪዎቹ አንዱንም አልቀየረም፣ ነጃሳው ዝም ብሎ ጠብ አለበት። ፈኢን ካነ ከሲረን ለም የንጁስ ብዙ ከሆነ አይነጀስም፣ ንጹህ እንዳለ ነው መገልገል እንችላለን በሱ። ወተሕሱሉ ጠሃረቱ ቢህ በሱ ንጽህናን መጠበቅም ይቻላል። ውዱእ ልናደርግበት እንችላለን፣ ሻወር ልንወስድበት እንችላለን፣ ሙሉ አካላችን ለጀናባ ልንታጠብበት እንችላለን። ወአማ ኢን ካነ ቀሊለን ትንሽ ውሃ ከሆነሳ ፈየንጁስ ይነጀሳል፣ ምንም ሊጠራ አይችልም። ወላ ተሕሱሉ ጠሃረቱ ቢህ በሱ መጽዳትም አይቻልም። ለውዱእም ይሁን ለጀናባ ትጥበት ልንጠቀመው ወይም ነጃሳ ለማስወገጃ ልንጠቀመው አይሆንም ነው። ወሐዱ ልማኢ ልከሲር የብዙ ውሃ ድንበሩ ገደቡ ما بلغ قلتين ሁለት ጋን የደረሰ ነው። ሁለት ትላልቅ እንስራ ወይም ሁለት ጋን ሊሆን የሚችል ነው ሲሆን ብዙ ውሃ የምንለው ማለት ነው። فأكثر ከዛም በላይ ከሁለት ጋን ወይም ከሁለት ትላልቅ እንስራ፣ والقليل ما دون ذلك ትንሽ የምንለው ከዛ ያነሰው ነው ይላሉ። قلتين የሚለውን ስንረዳው القلة هي الجرة፣ قلة ማለት جرة ማለት ነው ይላሉ። هي الجرة፣ جرة ማለት ምን ማለት ነው? እንስራ ማለት ነው። ጋን ያልኩት ነው ቀደም ሲል። جمعها قلل وقلال፣ جمعها قلل ብዙ ቁጥሩ قلل ይባላል። እንስራዎች ወይም ጋኖች እንደማለት ነው። وقلال ቅላልም ይባላል። وهي አንዷ قلة ወይም ጋን እንበላት እንስራ፣ ትልቅ እንስራ፣ وهي تساوي ما يقارب 93.75 صاعا በቁና በኩል 93.75 ያህል ሊስተካከል የሚችል ነው። ይህን ያህል ቁና ማለት ነው። والصاع أربعة أمداد እያልን ልንገልጸው የምንችለው ነው። በፊቅሁ አንድ ቁና አራት እፍኝ ይዛል እያሉ የሚገልጹት ነው። ወደ ሊትር ስናመጣው፣ ወደ ዘመናችን ወደ ሊትር ስንቀይረው በሊትር ሲታይ 160.5፣ 160.5 ይሆናል አንዱ ቁላ ማለት ነው። ሁለቱ ስንት ሊሆን ነው ማለት ነው? 321 ሊሆን ነው ማለት ነው። ሊትረን በሊትር በኩል አንዱ 160.5 ይሆናል። ሁለቱ 321 ሊትር ይሆናል ማለት ነው። ይህ እንደ ፊቅህ አልሙየሰር አገላለጽ በዚህ ተቀምጠዋል። አልኢጃዝ ሸርሕ ሱነን አቢ ዳውድ የሚል፣ في شرح سنن أبي داود የሚል አቡ ዘከሪያ ያህይ ብን ሸረፍ ነወዊ በተነተኑት መጽሐፍ በታዕሊቅ ላይ ምን ይላል? 307 አካባቢ ይሆናል በሊትር ይላሉ። ልዩነቱ ቢያንስ የ14 ሊትር ልዩነት ነው ያለው ከዚህ አገላለጽና ከዛ ተቀራራቢ ነው ማለት ነው። በዛ አልኢጃዝ في شرح سنن أبي داود በሚለው ነወዊ ያስቀመጡት በነወዊ ታዕሊቅ ላይ፣ በእርሳቸው ባዘጋጁት ሸርህ ታዕሊቅ ላይ 307 ይላል። እዚህ ጋር አንዱ 160.5 ከሆነ 321 ነው ማለት ነው። የዚህ አገላለጽ ተቀራራቢ ነው። የ14 ሊትር ለውጥ ነው ያለው በመካከላቸው። በዚህ ልንለካው እንችላለን ማለት ነው። لترا من الماء ከውሃ አንዱ ቁላ 160.5 ሊሆን ይችላል። والقلتان خمس قرب تقريبا ሁለቱ ቁላ አንድ ላይ እስከ አምስት ስልቻ አካባቢ ይሆናል። قرب ማለት ذنوب سجل እያሉ በሌላ ቦታ እንደተገለጸው ስልቻ፣ ኦርኮታ እያለን አቅማዳ እያለን ልንገልጸው የምንችለው ይሆናል ማለት ነው። አምስት ስልቻ ወይም አቅማዳ ወይም ኦርኮታ ሊሆን የሚችል ነው ማለት ነው። ሁለቱ በአንድ ማለት ነው። ይሄ በቀድሞ አገላለጽ ነው። ለኛ የሚቀለን 320 ወይም ደግሞ 307 ሊትር አካባቢ ይደርሳል ነው ዘመናችን ስናስተያየው። والدليل على ذلك ለዚህ ማስረጃችን حديث أبي سعيد الخدري رضي الله عنه قال: قال رسول الله صلى الله عليه وسلم: إن الماء طهور لا ينجسه شيء. وحديث ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: إذا بلغ الماء قلتين لم يحمل الخبث ብለዋሉ ረሱል عليه الصلاة والسلام። ወደ ትርጉሙ ስንመጣ ምን ማለት ነው? والدليل على ذلك በዚህ ነገር ላይ ማስረጃችን حديث أبي سعيد الخدري ነው። ምን ይላሉ አቢ ሰዒድ አልኹድሪ? ረሱል አሉ ይላሉ። قال قال رسول الله صلى الله عليه وسلم ምን አሉ? إن الماء طهور ውሃ ንጹህ ነው፣ لا ينجسه شيء ምንም ነገር አይነጅሰውም አሉ። በተለያዩ ዘገባዎች የተቀመጠ ነው። ኢማሙ አህመድ እንዲሁም አቡ ዳውድ እና ነሳኢ፣ ትርሚዚ የመሳሰሉት ያስቀመጡት ሐዲስ ነው። ኢማሙ አልአልባኒ في الإرواء ሰሂህ ነው ያሉት ሐዲስ ነው። وصححه الألباني في الإرواء እና በዚህ መልክ ይህ ሐዲስ ስላለ ነው። وحديث ابن عمر رضي الله عنهما የእብን ዑመርም ሐዲስ ስላለ ነው። ምን ይላሉ እብን ዑመር? أن رسول الله صلى الله عليه وسلم قال ረሱል አሉ ይላሉ።
ምን አሉ? إذا بلغ الماء ውሃው ከደረሰ፣ ማንኛውም ውሃ ከደረሰ፣ قلتين ሁለት ጋን ከደረሰ፣ ቀደም ሲል እንደገለጽነው ወይም 321 ወይም 307 ሊትር አካባቢ ከሆነ لم يحمل الخبث ነጃሳ አይሸከምም፣ ንጹህ ነው አሉ። እና ስለዚህ በዚህ ሂደን ንጹህ የሆነ ውሃ ነው ለንጽህና ሊሆን የሚችለው። ድንበሩ ደግሞ ሁለት ጋን መሆን አለበት ነው። ካፍታ ቆይታ በኋላ ተመልሰን በድጋሜ እንገናኛለን። ሳትርቁ ጠብቁን።
ኦ፣ ቢላል ብሮድካስት።
ኦ፣ ቢላል ብሮድካስት።
ኦ፣ ቢላል ብሮድካስት።
አዎን፣ ቢላል ብሮድካስት ከዘመን አመጣሹ የዋትሳፕ ቴክኖሎጂ ለየት ያለ ድንቅ ብሮድካስት ቢላል ብሮድካስት ያለ ኢንተርኔት የሚሰራ፣ download ሳያደርጉ ኦዲዮና ቪዲዮ መክፈትና ለወዳጅ ዘመዶ share የሚያደርጉበት ድንቅ ብሮድካስት። ቀን በቀን የሚለቀቁ ሙሐደራዎች፣ ሀዲሶች፣ የቁርአን አያዎች እንዲደርሰው ከፈለጉ ዛሬውኑ Play Store ላይ ገብተው ቢላል ብሮድካስትን በስልኮ ላይ ጫኑ። ቢላል ብሮድካስት።
ቆይታ በኋላ ተመልሰን መጥተናል። ያየን የነበረው ሶስተኛውን ነጥብ አጠናቀን ወደ አራተኛው ነጥብ አካባቢ ነበርን። ሶስተኛውን ውሃ ነጃሳ ሲቀላቀልበት የሚለውን አይተናል ባለፈው ፕሮግራማችን ባሳለፍነው። እና አሁን የምናየው المسألة الرابعة የሚለውን ነው። አራተኛው ነጥብ الماء إذا خالطه طاهر፣ ውሃ ንጹህ ነገር ከተቀላቀለበት ምን ይሆናል፣ እንዴት ይሆናል የሚለውን ሊያጠራ ይችላል ወይስ አይችልም፣ በነጃሳ ይመደባል ወይስ በንጹህ ውሃ የሚለውን ነው የምናየው። الماء إذا خالطته مادة طاهرة፣ ውሃ ንጹህ የሆነ ቁስ ከተቀላቀለው፣ إذا خالطته ማለት ከተቀላቀለችው ማለት ነው። مادة طاهرة ንጹህ የሆነ ቁስ ከተቀላቀለበት ወይም ነገር كأوراق الأشجار የዛፎችን ቅጠል ይመስል፣ أو الصابون ሳሙንን ወይም ሳሙን ይመስል፣ ሳሙናን ይመስል፣ أو الأشنان ወይም እንዱድ የመሰለ ነገር ሊሆን ይችላል። أو السدر ወይም የቁርቁራ ዛፍ ሊሆን ይችላል። أو غير ذلك من المواد الطاهرة ወይ ሌላም ሌላም ከንጹህ ከሆኑ ነገሮች ቁሶች ቢቀላቀልበት ይላሉ። ኡሽናን የሚለውን አረብኛ በአረብኛ ስተረጉሙት ጠጠር ያለ ይመስላል። ሙዓረቡን ይላሉ። ሙዓረብ የሆነ ቃል ነው። وهو حمض ይላሉ። تغسل به الأيدي የእጅ መታጠቢያ የሆነ ነገር ነው። እጅ የሚታጠቡበት ነገር ነው ይላሉ። ويقال له بالعربية الحرض፣ ሐርድ ተብሎም ይጠቀሳል በአረብኛው ይላሉ። ويقال بكسر الألف أيضا በሃ ምትክ እርድ ተብሎም ይጠቀሳል። የምን መታጠቢያ ነው? የእጅ መታጠቢያ ነው ይላሉ። በአረብኛው ሐርድም ይባላል፣ እርድም ይባላል፣ ኡሽናንም ይባላል። እና ቀደም ሲል እንደገለጽኩት እንደ እንዱድ ያለ ማጽጃ የሆነ ቁስ ነው ወይም ቡቃያ አይነት ነው። በዚህ አይነት ነገር የሚቀየር ቢሆን፣ የተቀየረ ቢሆን፣ ولم يغلب ذلك المخالط عليه ያ የተቀላቀለበት ነገር ካላሸነፈው፣ ስሙን ካላስቀየረው ማለት ነው። ያ የተቀላቀለው ነገር ካላሸነፈው፣ ولم يغلب ذلك ያ ነገር ካላሸነፈው፣ المخالط عليه በሱ ላይ መጥቶ የተቀላቀለበት ነገር ካላሸነፈውና ስሙን ካልቀየረው፣ فالصحيح أنه طهور يجوز التطهر به ንጹህ ነው የሚለው ነው ትክክለኛው አቋሙ። فالصحيح ትክክለኛው አቋም أنه طاهر እሱ ምንድን ነው? ንጹህ ነው። أنه طهور ንጹህ ነው። يجوز التطهر به በሱ መጽዳትም ይቻላል። ለጀናባም ይሁን ለውዱእ መጠቀም እንችላለን። لرفع الحدث والخبث ይሆናል ማለት ነው። من الحدث والنجاسة ቆሻሻንም ለማንሳት ይሁን ነጃሳን መጠቀም እንችላለን ይሆናል ነው። ለምን? لأن الله سبحانه وتعالى قال አላህ ስላለ ምን ብለዋል? وإن كنتم مرضى ይላል። ህመምተኞች ከሆናችሁ፣ أو على سفر ወይም መንገድ ላይ ከሆናችሁ፣ أو جاء أحد منكم ወይም አንዳችሁ የመጣ ከሆነ من الغائط ከመጸዳጃ ቦታ፣ أو لامستم النساء ወይም ከሴቶች ጋር የተነካካችሁ ከሆነ፣ فلم تجدوا ماء ከዛም ውሃ ያላገኛችሁ ከሆነ فتيمموا ተየሙም አድርጉ ይላል አላህ سبحانه وتعالى። صعيدا طيبا ንጹህ በሆነ በምድር ገጽ ባለ አቧራ ትቢያ ምን አድርጉ? ተየሙም አድርጉ ይላል። فامسحوا አብሱ بوجوهكم ፊታችሁን እና وأيديكم እጆቻችሁን መዳፎቻችሁንም አብሱ ይላል። በቃ ለጀናባም ሲሆን ፊትና መዳፍ ነው። ለውዱእም ሲሆን ፊትና መዳፍን ነው የምናብሰው። ይህን አብሱ ይላል አላህ ሱረቱ ኒሳ 43ኛው አንቀጽ ላይ ማለት ነው። فلفظ الماء የውሃ የሚለው ቃል في الآية በዚች የቁርአን አያ نكرة ብዙ የውሃ አይነትን የሚያካትት የሆነ ሁለንትናዊነት ያለው ቃል ነው። في سياق النفي ነው። በዛም ደግሞ በማራቅ መልክ የመጣ ነው። አቀማመጡ የቃል አገባቡ በማራቅ መልክ ነው። በማራቅ መልኩ የመጣ ሁለንትናዊነትን የሚሰጥ ስም ደግሞ فيعم كل ماء የውሃ አይነትን በሙሉ ያካትታል። النكرات في سياق النفي تعطي العموم في سياق أو سياق النهي ይላሉ علماء الأصول እንትን قواعد الفقهية ማለት ነው። النكرات في سياق النفي ነኪራ የሆኑ ለብዙ ነገር የሚያገለግሉ ስሞች በማራቅ አገባብ ሲመጡ፣ በማራቅ አገላለጽ ሲመጡ፣ በማውገዝ መልክ ሲመጡ تعطي العموم ሁለንትናዊነት አጠቃላይነትን ትሰጣለች ይላሉ። تعطي العموم أو سياق النهي በነህይም መልክ ሲመጣ እንዲሁ ይላሉ። كذاك من وما يفيدان معا كل العموم يا أخي فاسمعا። من ما የሚለውም ቃል እንደዚሁም ሁለንትናዊ ማዕናን ይሰጣሉ በሚል يا أخي فاسمعا አንተ ወንድሜ ስማኝ እያሉ ለእኛ እንዲቀርበን በግጥም መልኩ ያቀርባሉ ዑለማ قواعد الفقهية ማለት ነው። እና ስለዚህ ماء የሚለው ከቁርአኑ فلم تجدوا ብሎ ماء ሲል የውሃ አይነትን በሙሉ ያካትታል። የሆነ ነገር ቢቀላቀልበትም ባይቀላቀልበትም ማለት ነው፣ ስሙ እስካልተቀየረ ድረስ። الماء ቢል ግን ምንም ያልተነካካ ውሃ የሚል ማዕና ይሰጠን ነበር። ال አለመግባቷ ماء በሚለው ነኪራ በሚለው አረብኛ ቃል መቀመጡ የውሃ ስም ያለውን ሁሉ ያካትታል ማለት ነው። لا فرق بين الماء الخالص والمخلوط ንጹህ በሆነው ውሃና እንዲሁም ደግሞ የሆነ ነገር በተቀላቀለበት ውሃ መካከል ምንም አይነት ልዩነት እንዳሌለ የቁርአናዊ አገላለጹ ይረዳናል ነው የሚሉት። ولقوله صلى الله عليه وسلم የአላህ መልእክተኛም ስላሉ ምን ብለዋሉ? للنسوة اللاتي ለነዛ ሴቶች ብለዋሉ ብሎ ስላሉ ምን ብለዋሉ? قمن بتجهيز ابنته ልጃቸውን በማጠብ እና በማስተካከል ኃላፊነት ለቆሙ ሴቶች ምን ብለዋቸዋል? اغسلنها ثلاثا ሶስት ጊዜ ይጠቧት አሉ ልጃቸውን። أو خمسا ወይም አምስት ጊዜ፣ أو أكثر ወይም ከዛ በላይ من ذلك ከዛ ከአምስት ከሶስትና ከአምስት ማለት ነው። إن رأيتن ያን ከገመታችሁና ያ ከታያችሁ ከዛም በላይ ይጠቧት አሉ። بماء وسدر በውሃና በቁርቁራ ዛፍ አሉ። ይህ ዛፍ ቅጠል አሉ። بماء ነው ያሉት፣ بالماء አላሉም። بماء ሲሉ የሆነ ነገር የተቀላቀለበትም ውሃ ቢሆን ንጹህ ውሃም ቢሆን ያካትታል ማለት ነው። ባይሆን የውሃነት ስሙ መቀየር የለበትም እንጂ። ከዛም በመጨረሻ ምን ይላሉ? واجعلن አሉ ረሱል صلى الله عليه وسلم አድርጉበት አሉ። في الآخرة በመጨረሻዋ ትጥበት ሶስትም ብታጥቡ አምስትም ብታጥቡ ከዛ በላይ ሰባት كافورا ነጭ ባርዛፍ አድርጉበት፣ ሽቶነት አለው፣ መጥፎ ጠረንን ይከላከላል፣ ጥሩ መዓዛ አለው እና ሽቶ ነገር ይሄ ነጭ ባርዛፍ አድርጉበት ወይም ሽቶ አድርጉበት ማለት ነው አሉ። أو شيئا من كافور ወይም ከካፉር ከሚባለው የሽቶ አይነት ምንበል ወይም ነጭ ባርዛፍ ትንሽ ነገር እንካ አድርጉበት፣ ውሃውን፣ ጠረኑን፣ የተለያዩ መጥፎ ሽታዎችን ለመከላከልና ጥሩ መዓዛ እንዲኖረው ሊያደርገው በማለት ረሱል عليه الصلاة والسلام ያሉት ሐዲስ አለ። ይህ ሐዲስ متفق عليه የሆነ ሐዲስ ነው። ኢማሙል ቡኻሪም ሙስሊምም የዘገቡት ነው። ሌላው ቀጣይ የምናየው المسألة الخامسة አምስተኛውን ነጥብ ነው የምንመለከተው። حكم الماء المستعمل في الطهارة ጠሃራ ስናደርግ በንጽህና ዙሪያ ንጽህናን ስንጠቀም የተገለገሉበት ውሃ የተጠቀሙበት ውሃ ፍርዱ ምን ይመስላል?
ይሆናል? ለመጽጃነት፣ ለውዱእ፣ ለጀናባ ትጥበት ያገለግላል ወይስ አያገለግልም የሚለውን ነው የምናየው። الماء المستعمل የተገለገሉበት ውሃ፣ አንድ ሰው ውዱእ ያደረገበት ውሃ ማለት ነው በሌላ አገላለጽ፣ ወይም ደግሞ ጀናባ የታጠበበት ውሃ በሆነ በመያዣ ነገር በመዘፍዘፊያ ነገር ተቀምጦ ለድጋሜ አገልግሎት ላይ ማዋል የሚቻል ቢሆን ቢያዝ ማለት ነው። في الطهارة ንጽህናን በመጠበቅ كالماء المنفصل የተለየን ውሃ ይመስል عن أعضاء المتوضئ ከውዱእ አድራጊው አካል የተለየን ውሃ ይመስል እና የተጠቀሙበት ውሃ والمغتسل المتوضئ من عن أعضاء المتوضئ والمغتسل ከውዱእ አድራጊውም እንበል ከሻወር ወሳጁ አካል የተለየ የተጠቀመበት ውሃ مستعمل ይባላል። ماء المستعمل የተገለገሉበት ውሃ ይሉታል። ይህ አይነቱ ውሃ طاهر مطهر ንጹህ ነው፣ ሊያነጻም ይችላል። አንድ ሰው ውዱእ ባደረገበት በመዘፍዘፊያ ተቀብለ ነው እኛ ውዱእ ብናደርግበት ይሆናል። አንድ ሰው ጀናባ በታጠበበት እኛ ተቀብለ ነው ለጀናባም ትጥበት ይሁን ለውዱእ መገልገያነት ብንጠቀም ይሆናል፣ እስካልተጸየፍ ነው እስካልተው ነው ድረስ ማለት ነው። አማራጭ አግኝተን طاهر ለራሱም ንጹህ ነው፣ مطهر لغيره ለሌላም አካል አጽጂ ነው፣ ችግር የለውም ነው። على الصحيح በትክክለኛ አካሄድ ሂደን ይላሉ። يرفع الحدث ቆሻሻን ያነሳል። ውዱእ ጠፍቶብን ከሆነ ውዱአችን ለመመለስ ይሆናል። ويزيل ጀናባም ካለብን ከጀናባ ለመጥራት ይሆናል። ويزيل النجس ነጃሳ የነካውም ነገር ካለ በዛ ውዱእ በተደረገበት ወይም ሻወር በተወሰደበት ውሃ ብናጥበው ሊያጠራው ይችላል ማለት ነው። ሌላው ይሄን ስንል ما دام أنه لم يتغير منه أحد الأوصاف الثلاثة ما دام እስከ ዘወተረ ድረስ ነው። أنه لم يتغير منه ከሱ ያልተቀየረ ሆኖ أحد الأوصاف الثلاثة ከሶስቱ ባህሪዎች አንዳቸውም ያልተቀየሩ ሆኖ እስከ ዘወተረ ድረስ ነው። الرائحة ሽታውም ካልተቀየረ፣ والطعم ጣዕሙም ካልተቀየረ፣ واللون መልኩም ካልተቀየረ እንዳለ ካለ ምንም ችግር የለውም። ከሶስቱ አንዱ ከተቀየረ ግን አይሆንም ነው። እና ይሄን ይመስላል ማአል ሙስተዕመል ማለት ነው። አንዳንድ ጊዜ እንዲህ ያለ ሐዲሳዊና ቁርአናዊ ግንዛቤን በሰፊው ካለማጥናት የመጣ የእጅህ ውሃ ገባበት፣ የሆነ ነገር ተንጠባጠበበት፣ የሆነ ነገር ነካው በሚል ብዙ መጨናነቅ ነገር ይታያል። ያ አግባብ አይደለም። መጨናነቅ አያስፈልግም እና ምንም ችግር የለውም ይሆናል ነው። ካፍታ ቆይታ በኋላ ተመልሰን በድጋሜ እንገናኛለን። ሳትርቁ ጠብቁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት። ሌላው ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል ብሮድካስት application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያየን የነበረው አምስተኛው ነጥብ ነበረ። حكم الماء المستعمل في الطهارة፣ ለንጽህና የተጠቀሙበትን ውሃ መጠቀም እንዴት ይታያል፣ ሁክሙ ምን ይመስላል ፍርዱ በእስላም የሚል ነበረ። ያንም አይተናል። መልኩ ወይም ጣዕሙ ወይንም ደግሞ ሽታው እስካልተቀየረ ድረስ በድጋሜ ለ رفع الحدث ም ይሁን ነጃሳ ለ إزالة النجاسة ይሆናል የሚል ድምዳሜ ላይ ደርሰን ነበር። ባይሆን ማስረጃውን አላየንም ነበር። ማስረጃው ودليل طهارته ንጹህ ለመሆኑ ማስረጃችን أن النبي صلى الله عليه وسلم የአላህ መልእክተኛ إذا توضأ كادوا يقتتلون على وضوئه። ውዱእ ባደረጉ ጊዜ የአላህ መልእክተኛ ሰሃቦች በውሃቸው ሊደባደቡ ይቀርቡ ነበር። በእርሳቸው በውዱእ ውሃ ማለት ነው። ወዱእ ማለት በፈትሃ ከሆነ ውዱእ ማድረጊያ ውሃ ማለት ነው። መጀመሪያ ለሚደረግበትም ተደርጎበት ለቀረውም ውሃ ወዱእ ይባላል። ውዱእ ከተባለ ግን بضم الواو ከሆነ ግን ላሰራሩ ለተግባሩ ነው ማዕና የሚሰጠን። ው ብለን ዋውን በደማ ከቀራነው ግን ከቀራነው ለድርጊቱ ሲሆን በፈትሃ ስናደርገው ለማድረጊያ ውሃው ወይም ከነ እቃው ጋር ለእቃው የምንለው ይሆናል። እና በእርሳቸው ውዱእ ሲያደርጉ በተንጠባጠበው ውሃ ሊደባደቡ ወይም ሊጋደሉ ይቀርቡ ነበር። ተበሩከን ያን ውሃ በራሳቸው ለመጠቀም ማለት ነው። ولأنه صلى الله عليه وسلم صب على جابر من وضوئه إذا كان مريضا። ራሳቸው ውዱእ ካደረጉበት ውሃ ጃብር ታሞም በላይ ላዩ ደፍተውበታል፣ አፍስሰውበታል። ነጃሳ ቢሆን ይሄን አያደርጉም ረሱል صلى الله عليه وسلم። ولو كان نجسا لم يجز فعل ذلك። ነጃሳ ቢሆን ይሄ ነገር ይሄን ማድረግ ባልተፈቀደ ነበር። ሰሃቦቹም እንዴት በነጃሳ ውሃ ይሻማሉ እንላለን፣ በረሱል ውሃ በውዱእ ውሃ። እርሳቸውም አንስቶ በጃብር ላይ ሲያፈሱ ነጃሳን እንዴት አንስቶ ያፈሳሉ ይባላል። ጦሃራ መሆኑን ያሳያል ነው። ولأن النبي صلى الله عليه وسلم የአላህ መልእክተኛም ስለነበሩ وأصحابه ባልደረቦቹም ونساؤه ምስቶቹም كانوا يتوضؤون ውዱእ ያደርጉ ነበር። في الأقداح والأتوار በተለያዩ በውዱእ እቃዎች በጋራ ሆነው جمع تور وهو إناء يشرب فيه የውሃ መጠጫ ነው። ተውር ይባላል። ብዙ ቁጥሩ አትዋር ይባላል። እና በዛ በጋራ ሆኖ በህብረት ይሰሩ ነበር። ويغتسلون في الجفان በትላልቅ መዘፍዘፊያ እንበል ለእኛ እንዲቀለን واحدتها جفنة وهي كالقصة ልክ እንደ ገበቴ ያለ ነገር ነው። ومثل هذا لا يسلم من رشاش يقع في الماء እንዲህ ያለው ስንጠቀምበት ስናፍስ ስንወስድበት ከሚንጠባጠብ ውሃ አይድንም። لا يسلم አይድንም من رشاش يقع ከሚወድቅ እንጥብጣቢ في الماء በውሃው ላይ من المستعمل ከተጠቀሙበት ውሃ ከታጠቡበት ውሃ እንጥብጣቢ እሱ ጋር ከመግባት ወይ ሊያመጡ እጃቸውን ሲወስዱ ወይም ደግሞ ሲያንቀሳቅሱ ሲታጠቡ ሳይነካው አይቀርም። ولقوله صلى الله عليه وسلم لأبي هريرة የአላህ መልእክተኛም ለአቡ ሁረይራ ስላሉት وقد كان جنبا በእርግጥም ጀናብተኛ ነበረ አቡ ሁረይራ። ሾልኮ ሄዶ ታጥቦ ሲመጣ ሳይነግራቸው የት ሄድክ ምነው ጠፋህ ሲሉት ጀናባ ሆኜ ከእርሶ መቆየት ከብዶኝ ነው፣ ነጃሳ ሆኜ ላስፈቅዶትም ፈርቼ ነው ዝም ብዬ የሄድኩ ሲላቸው ረሱል አሉት إن المؤمن لا ينجس፣ አረ ሙእምን እኮ ጀናባም ቢሆን የወር አበባም ቢይዝሽ የወሊድ ደምም ቢኖርብሽ አይነጀስም ነው። ረሱል አቡ ሁረይራን በጀናባ አልተነጀስከም ብሎ ነው እያጽናኑትና ያዝናኑት ያለው ማለት ነው። እና አንድ ሰው ይህ አይነትን ነገር ሲያስወግድበት ውሃውም ነጃሳ አለመሆኑን ነው የምንረዳው። وإذا كان كذلك እንዲህ ከሆነ فإن الماء لا يفقد طهوريته ውሃው ንጽህናውን አያጣም። بمجرد مماسته له ከሱ ጋር ንክኪ በመፍጠር ብቻ ንጽህናውን ሊያጣ አይችልም። ንጽህናው እንደተጠበቀ ይሆናል ማለት ነው። ይህ የአምስተኛው ነጥባችን ማጠናቀቂያ ሲሆን ወደ ስድስተኛው ስንመጣ المسألة السادسة ስድስተኛው ነጥባችን ከባብ ጠሃራ ማለት ነው። أسآر الآدميين የሰዎች ቅሬት ሲጠቀሙበት የቀራቸው ትርፍራፊ ማለት ነው። وبهيمة الأنعام የቤት እንስሳዎችም ያስተረፉት ውሃ ሊኖር ይችላል እና ያ ነገር እንዴት ይታያል ነው። ጦሃራ ነው ወይስ ነጃሳ ነው? السؤر هو ما بقي في الإناء ሱዕር ማለት ከእቃ ውስጥ የተረፈ ትርፍራፊ ማለት ነው። بعد شرب الشراب منه ከሱ የሚጠጣው ከተጠጣ በኋላ ትንሽ የቀራው የተረፈው ሱዕር ይባላል። ውሃ ሲጠጣ ትርፍራፊው ማለት ነው። ከሰው ሊሆን ይችላል ከእንስሳ። فالآدمي طاهر የሰው ቀሪ ትርፍራፊ ከሆነ ንጹህ ነው። وسؤره طاهر فالآدمي طاهر የሰው ዘር እራሱም ንጹህ ነው። ቀሪውም ነገሩ ከሱ የተረፈው ትርፍራፊውም ንጹህ ነው። وسؤره طاهر فالآدمي طاهر የሰው ዘር እራሱም ንጹህ ነው።
وسؤره طاهر ፈሳሽ ሲጠጣ ቢያስቀራ ያ ትርፍራፊውም ንጹህ ነው። سواء كان مسلما أو كافرا ሰው ሰው እስካልነው የአዳም ዘር እስካደረግነው የአደም ዘር እስካልነው ድረስ ሙስሊምም ቢሆን ሙስሊም ያልሆነ ከሃዲም ቢሆን እኩል ነው፣ ትርፍራፊው ንጹህ ነው። وكذلك الجنب والحائض የወር አበባና የወሊድ ደም እንበል እንደዚሁም ደግሞ ጀናባ ያለባቸውም ሰዎች እንደዛው ናቸው። وقد ثبت أن رسول الله صلى الله عليه وسلم በእርግጥም ከአላህ መልእክተኛ ተረጋግጧል قال ያሉ መሆናቸውን أن رسول الله صلى الله عليه وسلم قال አላህ መልእክተኛ ብለዋል የሚል ነገር ተረጋግጧል። ምን ብለዋል አቡ ሁረይራ? المؤمن لا ينجس ሙእምን አይነጀስም ብለውታልና ስለዚህ እንዳለ ነው። وعن عائشة ከአይሻ እንደተዘገበው أنها كانت تشرب من الإناء ከእቃ ትጠጣ ነበር። وهي حائض እሷ ምን ይዟት የወር አበባ ይዟት ሳለች ምን ታደርግ ነበር? ትጠጣ ነበር። فيأخذه رسول الله صلى الله عليه وسلم የአላህ መልእክተኛም ይይዙት ነበር የእሷን መጠጫ ብርጭቆውን ማለት ነው። فيضع فاه على موضع فيها አፋቸውን አፏን ባስቀመጠችበት በኩል አስቀምጠው ይጠጡ ነበር። ጀናብተኛ ነጃሳ ቢሆን የእሷ ከንፈር የእሷ እጅ የነካውን ምን ባላደረጉ ነበር? ይዘው ባልተጠቀሙ ነበር ማለት ነው ረሱል عليه الصلاة والسلام። በዚህ አገላለጽ አንዳንድ ጊዜ ወፍ ዘራሽ ይሉታል በሌላ አገላለጽ፣ በሌላ አባባል ደግሞ ዱርዬ ቡና ይሉታል። እንደ ጅማ ነዋሪዎች ሊሆን ይችላል። ዱርዬ ቡና ወይም ወፍ ዘራሽ የሚሉት ዕልም አለ። ምን ይላሉ? ጀናባ የሆነ ሰው ምድር ትረግመዋለች ጀናባውን ሳያወርድ ሲንቀሳቀስ እያሉ ያወራሉ። አቡ ሁራይራ ተረግመሃል አላሉትም። እንደውም ሙእምን አይነጀስም ነው ያሉት። አንድ ሰው ጀናባ ከሆነ ለምን በጀናባ ያን ያህል ቆየህ፣ ወንጀለኛ ነህ፣ ምድር ይረግመሃል፣ ሰማይ ይረግመሃል፣ ሰው አጋንንት ይረግመሃል፣ እንስሳ፣ አዕዋፋት፣ ነፍሳት እያልን የምናበረግግበት አጋጣሚ አይኖርም። ምክንያቱም ይኸው አቡ ሁረይራ ከረሱል ጋር አብሮ የተወሰነ ተጓዘ። ሾልኳቸው ታጥቦ ሲመጣ ለምን ጠፋህ ሲሉት ምን አላቸው? ከእርሶ ጋር በጀናባ መሆን ከብዶኝ ነው ነጃሳ ላይ ሆኜ ስላቸው፣ እንዴ ሙእምን እኮ አይነጀስም አይዙህ ነው ያሉት። አይሻም ጀናባ እንትን ምንድነው የወር አበባ ሆና የጠጣሁበትን አዙሮ ይጠጡ ነበር፣ የነጨሁትን አጥንት ቀምቶኝ የኔ ከንፈር ያረፈበትን አዙሮ ይነጩ ነበር እያለች በተለያየ መልኩ እየተገለጸ ነው። ስለዚህ ይህ አይነቱ ጀናብተኛ ቶሎ ካልታጠበ ምድር ይረግመዋል፣ ሰማይ ይረግመዋል እንትን የሚባለው ነገር መረጃዊ እንዳልሆነ ልናቅ ይገባል። በተለምዶ ሲወርድ ሲዋረድ ሲወራረስ የመጣ መረጃ አልባ አባባል ስለሆነ ማለት ነው። እስላም ወንጀለኛ ሊያደርገው የሚችለው ከአምስት ጊዜ ሰላቶች አንዱን እንዲያሳልፍ ምክንያት የሚሆን ከሆነ ነው። ጀናባው ምን ይበል የወር አበባው የወሊድ ደሙ እንጂ ሰላት የሚያሳልፍበት ከሆነ ለምሳሌ ሱብሂ አካባቢ ሰግዶ ከተከሰተ እስከ ዙሁር ድረስ ባለው ሳይታጠብ ቢቆይ መሬት ረገመህ ሰማይ ረገመህ የሚባል ነገር አይኖርም። ወቀድ አጅመዐ አልዑለማኡ ምሁሮች ተስማምተዋል። የእስላማዊ ምሁሮች አላ ጠሃረቲ ሱዕሪ ማ ዩእከሉ ለሕሙ ስጋቸው የሚበሉ እንስሶች ሲጠጡ የተረፈው ትርፍራፌ ንጹህ ነው በሚል እስላማዊ ምሁሮች ተስማምተዋል። ሚን በሂመት አልአንዓም ከቤት እንስሳዎች ስጋቸው የሚበሉ እንስሶች ያስቀሩት የውሃ ትርፍራፌ ወይም የሆነ ነገር ቢጠቀሙና ከነሱ ቢተርፍ ንጹህ ነው፣ ጠሃራ ነው ብለዋል። ወይ ይህን በማለት እስላማዊ ምሁሮች ተስማምተዋል። ወገይሪሃ የሌሎቹም የማይበሉትም ቢሆኑ ሊል ነው ማለት ነው። በሂመት አልአንዓም ወገይሪሃ احتمال በሂመት አልአንዓም ስንል የቤት እንስሳ ነው። ወገይሪሃ ስንል ግን ከቤት እንስሳ ውጭ ያለ ስጋው የሚበላ ልንል እንችላለን። ይሄውም ነው ትክክለኛውም አገላለጽ። ስጋቸው የሚበሉ የቤት እንስሶችና ከዛ ውጭ ያሉም ስጋቸው የሚበሉ የዱር እንስሳዎችም ሊሆኑ ይችላሉ። ያስቀሩት ቅሬት ምን ሊሆን ነው? ንጹህ ነው። አማ ማ ላ ዩእከሉ ለሕሙሁ ስጋቸው የማይበሉ ነገሮች ትርፍራፌማ ከሲባኢ አውሬን ይመስል፣ ወልሑሙሪ አህዮችን ይመስል፣ ወገይሪሃ ሌሎችም በቅሎ ምንበል ተመሳሳይ ከአህያ ጋር ፈሰሂሁ አነ ሱዕረሃ ጣሂር እሱም ራሱ ቢሆን ትክክለኛው አቋም የተረፋቸው ነገር ጠሃራ ነው፣ ነጃሳ ነው ለማለት አያስደፍርም ነው። ወላ ዩአስሩ ፊል ማ ውሃው ላይ ምንም ተጽዕኖ አያደርግበትም። ያደርግበታል ብንል በየወንዙና በየማንቆሪያው በተከማቹ ውሃዎች የሚጠጡ የተለያዩ እንስሶች ስላሉ ነጃሳ ነው ብለን ቁጭ ልንል ነበር ማለት ነው። ልንቸገር ነበር ማለት ነው። እና ጠሃራ ነው፣ ምንም ችግር የለውም ነው። وبخاصة በተለይም إذا كان الماء كثيرا ውሃው ምን ከሆነ ብዙ ከሆነ፣ ብዙ የሚባለው ከሁለት ጋን ጀምሮ ከዛ በላይ ያሉ ብለናል። أما إذا كان الماء قليلا ውሃው በጣም ትንሽ ከሆነ ከሁለት ቁለታን በታች ከሆነማ وتغير بسبب شربها ማይበሉ እንስሶች ወይም አውሬዎች በመጠጣታቸው የተቀየረ ከሆነ بسبب شربها منه فإنه ينجس በመቀየሩ ምን ይሆናል? ይነጀሳል ማለት ነው። ትንሽ ስለሆነ ወይ መልኩ ወይ ጣዕሙ ወይ ሽታው ተቀየረ። በቃ ከተቀየረ ከውሃነት እየወጣ ነው፣ ነጃሳ ሆነዋል ማለት ነው። ውድ የቢላል ቲዩብ ተከታታዮች ለዛሬ በዚህ እናጠናቃለን። በቀጣይ አላህ በሰላም የሚገናኝ ሰው ያድርገን እያልኩኝ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።